ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ በሞገስ ያሳደግከኝ።
ድንግል ሆይ፣ እግዚአብሔር አብ ያንቺን መዓዛ ወደደ፣ ደም ግባትሽንም ወደደ፣ የሚወደውን ልጁንም ወደ አንቺ ሰደደ።
እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው፣ አምላክ ማርያምን እናት ያደረገው። እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው፣ አምላክ ማርያምን እናት ያደረገው።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። ሁሌ እንደምንለው ሰላም ከቤት ይጀምራል፣ ሰላም ከማህበረሰብ ይጀምራል፣ ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ሀገራችን ሰላም ትሆናለች። ስለዚህ ለሀገራችን ሰላም ሁላችንም የበኩላችንን አስተዋጽኦ እናድርግ። ዛሬ አንድ ትልቅ ቦታ ልንወስዳችሁ ወደን ከአዲስ አበባ ከ230 ኪሎ ሜትር ላይ ተጉዘን እዚህ በሀዲያና ስልጤ ሀገረ ስብከት የቦኖሻ ቅዱስ ባለወልድና ቅድስት አርሴማ ቤተክርስቲያን ተገኝተናል። እዚህ የመጣንበት አንድ ታሪክ ልናስጎበኛችሁ ነው። ታሪኩ ምንድነው? ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ካፍታ ቆይታ በኋላ ተመልሰናል። እንግዲህ እዚህ አጠገቤ እዚህ ያሉ አባቶች ወንድሞች ይገኛሉ። ከነሱ ጋር ጥቂት ቆይታ እናደርጋለን። እውነት ለመናገር ይህንን ቪዲዮ ከጀመራችሁት እስከ መጨረሻው እንድታዩት መልእክታችን እናስተላልፋለን። ምክንያቱም ዛሬ ላይ በጣም ትልቅ ትልቅ እገዛችሁን እንፈልጋለን። ከዚህ በፊት ወደ ደቡብ ጎንደር በአዲስ ዘመን ጣቅርነ ማርያም ቤተክርስቲያን ሄደን በሌሊት ወፍ የተጠቃችውን ቤተክርስቲያን አሳይተናችሁ በጣም ብዙዎቻችሁ አዝናችሁ ቤተክርስቲያኒቷን በብዙ መንገድ ረድታችሁ ቤተክርስቲያኒቷ ዛሬ ልትመረቅ ጫፍ ላይ ደርሳለች። ስለሱም በቅርብ ቪዲዮ ሰርተን ወደ እናንተ የምናደርሰው ነገር ይኖራል። ዛሬ ደግሞ እዚህ ስንመጣ እውነት በጣም እጅግ የሚያሳዝን ቤተክርስቲያን ውስጡ በምስጥ ተበልቶ ቅዱስ ስጋው ቅዱስ ደሙ ሲቀርብ በምስጥ ተበልቶ ቤተክርስቲያኑ በመፍረስ ላይ ያለ ቦታ ነው። ይህንን ቦታ ሁላችን ልንደርስለት ይገባል። ከዛም ባለፈ ደግሞ ቤተክርስቲያኒቷ በብዙ ተጽዕኖዎች ውስጥ የምትገኝ ቦታ ነች። ምን አይነት ተጽዕኖ? ከነዚህ አባቶች ጋር ጥቂት ቆይታ አድርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ ምለው እኔ ምን ያህል በንቲ ስለሺ ዋለ እንዲሁም ሚኪያስ ተሾመ ከዚህ ከቦኖሻ ከተማ አብረናችሁን እንቆያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ሰላም።
እሺ፣ እኔ ቀሲስ ሀብተ ማርያም ምስጋናው እባላለሁ።
እሺ፣ እዚህ ያለነው ቅዱስ ባለወልድና ቅድስት አርሴማ ቤተክርስቲያን ውስጥ ነው ያለነው እና እቺ ቤተክርስቲያን ከተመሰረተች ብዙ ጊዜ ሆኗታል። ከቅርብ ጊዜ ወዲህ ደግሞ ስንሰማ ዝናብ ሲዘንቡላ ቤተ መቅደስ ውስጥ ውሃ እንደሚገባ በጣም አስቸጋሪ ሁኔታ ላይ እንዳለች ነው የሰማነው እና እስቲ ያለውን ነገር ችግሯ ምናምን ይንገሩን እስቲ በተለይ ከቤተ መቅደሱ ጋር በተያያዘ።
እሺ፣ አመሰግናለሁ። እንግዲህ ያው እንደምታውቁት እንግዲህ በዚህ በቦኖሻ ቅዱስ ባለወልድ ወቅድስት አርሴማ ቤተክርስቲያን እንግዲህ እንደምታዩት ዙሪያውን እንግዲህ የምታዩት ነገር ነው ያለውን አካባቢውን ተጽዕኖ ያው የሚታወቅ ነገር ነው። በዚህ በቦኖሻ ቅዱስ ባለወልድ በ2008 ከሌሊቱ 7 ሰዓት የጀመረው ዝናብ 9 ሰዓት ጀምሮ የገባው ዝናብ ጎርፍ ያው ያለ የቤተ ክርስቲያኑን ነዋየ ቅድሳትና ያለውን በቤተ ክርስቲያኑ ውስጥ ግቢ እንዳለ ያው በዝናብ ተጥለቅልቋል።
2007 ነው።
በ2007 ሚያዝያ 27 ለ28 ሌሊት አጥቢያ ማለት ነው። እና በዘነበው ዝናብ ያው ያለው የቤተ ክርስቲያኑ ነዋየ ቅድሳት በሙሉ እንዳለ ወድሟል። ያንንም የወደመውንም ህዝበ ክርስቲያኑ በመርዳት ያለውን ወንድሞቻችንም በውጭም ያሉ በውስጥም ያሉትን የወደሙትን ነዋየ ቅድሳትን እነዛን በአዲስ እንዲተኩ አድርገውልናል። ከዛንም ቀጥሎ ያለው ያን እግዚአብሔር አምላክ ፈቃዱ ሆኖ በመጀመሪያ የቤተ ክርስቲያኑ ምስጥ ውስጡን እንደምታዩት ይታያል። አሁንም ውስጡን ምስጥ ጎርቶታል። ውስጡን ማለት ነው። ውስጡ ተጎርቷል እንዳለ መሰረቱን ሁሉን ነገር ምስጥ እየጎዳው እየቦረቦረው እያለ ከዛንም ያጎርፍ ገባ። በዛን ጎርፍ ምክንያት የቤተ ክርስቲያን እንደምታዩት እዚህ ደርሷል። ይሄ ተመሰረተ ማለት ነው። ይሄ መሰረት ድንጋይ በ2008 ሐምሌ 24 ቀን መሰረት ድንጋይ ተጣለ። በጥር ወር አካባቢ ተጀመረ፣ መሰረቱ ተጀመረ። ያው እስከዚህ ደርሷል ያለው በውጭም ሀገር ያሉ በውስጥም ያሉ ህዝበ ክርስቲያን እንግዲህ እነሱ እየረዱ ባሉት እስከዚህ ደርሷል ማለት ነው፣ ህንጻው ማለት ነው። እና አሁንም ቢሆን ገቢ የለውም ይሄ ቤተክርስቲያን እንደምታዩት ገቢ የለም። በዙሪያው ያለውም በዚህም ፕሮቴስታንት ነው፣ በዛም ሙስሊም ነው። በዚህን ያለው ተጽዕኖ አለ። ከዛንም ምእመናኑም አነስተኛ በመሆኑ ይሄ ቤተክርስቲያን ምንም ረዳትም የለውም። ያው በውጭ ያሉ ወንድሞቻችን እህቶቻችን ናቸው እየረዱት ያለው ማለት ነው። እና ለዚህ ቤተክርስቲያን የሚያስፈልገው ነገር ዋናው ዋናውና ዋናው የሚያስፈልገው ገንዘብም ብርም አይደለም። ዋናው ነገር ህዝበ ክርስቲያኑ እንዲታነጹ ህንጻው መጀመሪያ ቀድሞ ህዝበ ክርስቲያኑ እንዲታነጹ ህንጻ ስላሴ እነሱ እንዲታነጹ በመምህራን ጉባኤ እየተደረገ እንዲማሩ ከዛንም ቀጥሎ ይህንን በመያት ህንጻ ቤተክርስቲያኑ እዚህም ደርሷል እንዲሰራ ይሆናል ማለት ነው። ወደፊት ያለው ነገር እዚህን የአገልጋይ አገልግሎት የአገልጋይ እጥረት አለ። አገልጋይ የሌለበት ምክንያት ዲያቆናት ያጥራሉ፣ ካህናት መሪጌቶች ያጥራሉ። ለዚህም ቤተክርስቲያን እንደምታዩት ወረዳ ነው፣ ግን አገልጋይ የተሟላም የለውም ማለት ነው። እና ይሄ ነው ያለው ነገር ማለት ነው። በእኔ በኩል
አሁን እዚህ ቤተክርስቲያን ውስጥ እንግዲህ ቅዱስ ስጋ ወደሙ የሚፈተትበት ቅዱስ ስጋ ወደሙ የሚቀርብበት ቦታ ነውና ውስጥ አሁንም ምስጥ እንደዛው ያስቸግሮታል። ውስጡ እንደዛ ነው አሁንም።
አዎ ምስጡ እንደዛው ነው አሁንም ማለት ነው። ተበልቶ ተቦርቡሮ ነው ያለው የሚታይ ነው። እየተበላ አሁንም ሊያቆም አልቻለም። በብዙ ነገር ጥረት ጥረናል። መድኃኒት ግብርናዎችንም እየጠየቅን መድኃኒት ብናደርግም ሊቆምም አልቻለም እስካሁንም ማለት ነው።
ስለዚህ መፍትሄው አዲስ ቤተክርስቲያን መስራት ነው።
አዎ አዲስ ቤተክርስቲያን ነው መስራት የሚያስፈልገው ብለን ይሄ ተጀምሯል። አዲሱ ቤተክርስቲያን ተልተሎ ተፈጽሞ ወደዛ እንዲዛወር ነው የምንለው እንጂ ያለው ቤተክርስቲያን አሁንም ቢሆን እቺ ቤተክርስቲያን የምትታየው አሁንም አስጊ ነው። ውስጡ እንዳለ እንጨቱ ተበልቷል፣ ተቦርቡሯል ማለት ነው።
ምናልባት ይህንን ቪዲዮ የሚመለከቱ በመላው ዓለም ያሉ ህዝበ ክርስቲያን እዚህ ቦታ ላይ መጥተው የቻሉትን ነገር እንዲያደርጉ ምን አይነት መልእክት ያስተላልፋሉ እንደ አባትነት ነው?
እንግዲህ በዚህን እንግዲህ ያሉ ህዝበ ክርስቲያን እንግዲህ በሙሉ የሚያስፈልገው ነገር ምንድነው? ለዚህም ቤተክርስቲያን እንግዲህ የሚያስፈልገው ምእመን በዚህን ቤተክርስቲያን የለም ያላቸውን የተቻላቸውን በገንዘባቸውም ሆነ በጉልበታቸውም በእውቀታቸውም ሆነ ይህም ቤተክርስቲያን እንዲረዱን ነው የምንፈልገው ማለት ነው። በዚህንም መጥተውም ቦታውን እንዲያዩልን ነው የምንፈልገው።
እሺ አባታችን፣ የቀረውን ደግሞ ውስጥ ገብተን ያው የምስጡንም እያየን እናወራለን። እናመሰግናለን።
እሺ እኔም አመሰግናለሁ።
ስሜ በየነ እርጃ እባላለሁ። የዚህ የቦኖሻ ቅዱስ ባለወልድና የቅድስት አርሴማ ቤተክርስቲያን የሰበካ ጉባኤ ምክትል ሰብሳቢ ነኝ።
እዚህ መተን እንግዲህ ቤተክርስቲያኑ አይተናል። ቤተክርስቲያኑ በጣም ከዚህ በፊትም ዝናብ እንደጎዳውና በተለያየ ተጽዕኖ ስርም ያለበት አካባቢ ነውና አሁን ከቤተክርስቲያኑ ውጪ ቤተክርስቲያኑ እየተሰራ ነው። ከሱ ውጪ ደግሞ በዙሪያው ደግሞ ብዙ ተጽዕኖዎች አሉ። እስቲ እሱ እንዴት ይገለጻል?
አዎ ይህ የቦኖሻ ቅዱስ ባለወልድና ወቅድስት አርሴማ ቤተክርስቲያን የተመሰረተችው በ1976 ዓመተ ምህረት ነው እና በዚህ በ76 ከተመሰረተችበት ጊዜ ጀምሮ ለ22 ዓመታት ነው እስከ ጎርፉ ማለት ነው። ጎርፉ እስከሚያጠቃት ድረስ እስከ 2008 ማለት ነው። ለ22 ዓመታት የተሰራችው የቀድሞ ቤተክርስቲያኗ ማለት ነው። ካገለገለች በኋላ ለ22 ዓመታት ካገለገለች በኋላ ብዙ እድሳትና አስፈላጊ የሆኑ ነገሮች ቢደረግም ቤተክርስቲያኒቷ በጣም ተጎዳች። በመጎዳቷ የተነሳ ኃይለኛ ዝናብ ነበር የዘነበው። ሚያዝያ 27 ላይ አስታውሳለሁ።
ሚያዝያ 7 2008 ላይ ማለት ነው ኃይለኛ ዝናብ ዘንቦ በከፍተኛ ጎርፍ ነው የተጥለቀለቀችው ቤተክርስቲያኒቷ። በዛ ጎርፍ ላይ ቀደም ሲል አባታችንም እንደገለጹ ሁሉ በዛ በምስጥ የተጎዳችው ቤተክርስቲያን በጣም ነው በዛ በጎርፉ እስከ መውደቅ ደረጃ ሁሉ የደረሰው ማለት ነው። እና ወደ 1.5 ሜትር ያክል ወደ ላይ ከፍ ብሎ ጎርፉ ማለት ነው ልውጣት ማለት ነው። እና በዛን ሰዓት ቤተክርስቲያኒቷን በውስጡ ያሉት ብዙ በርካታ ቅዱሳትና በውስጡ ያሉት ማቴሪያሎች ብዙ በዝናቡና በጎርፉ እንደበሰበሱ ነው እና ያየነው። በጣም የተጎዳችው ያንን የኛ ወጣቶች በተለይ አንድ ወንድማችን አለ፣ ዲያቆን ንጉሱ ነው የሚባለው። እሱ በፌስቡክ ላይ ለዓለም ሕዝብ በውስጥም ሆነ በውጭ ላሉት ክፍሎች በተለቀቀው በርካታ ወጣቶች በዚህ ተባብረው በፌስቡክ በለቀቁ ሰዓት ማለት ነው ብዙ ወገኖቻችን ለማየት ችለዋል። እና ከነዛ ካዩት ወገኖቻችን የመጀመሪያዋና እድለኛ የሆነችዋ ለዚችም ቅድስት ቤተክርስቲያን ደራሽ የነበረችዋ እህታችን ሰርካለም የምትባል ወጣት እህታችን ናት። እሷ ቀድማ ማለት ነው አሜሪካን ነው ያለችው። እሷ ቀድማ አይታ ለዚቹ በዜሮ ለሚንቀሳቀስ ምንም አይነት ገቢ ምንጭ ለሌለው ቤተክርስቲያን እጇን ዘርግታ ሌሎች ወገኖችም እንዲዘረጉ ሁሉ አድርጋ ማለት ነው። ያው በዚህ በምታዩት ደረጃ ላይ ነው የሚገኘው። ያው ምንም አይነት ገቢ ምንጭ በሌለን እንትን የጀመርነው የህንፃ ስራ በምታዩት መልኩ ደርሷል። ያም ቢሆን ማለት ነው ይቺ ቤተክርስቲያን ቅድም ለተነሳው ጥያቄ ማለት ነው በጣም የሚያወሳስበውና በጣም የተቸጋገርንበት ቢኖር በዙሪያችን ላይ በርካታ መናፍቃን አሉ። በዙሪያ ላይ ደግሞ ብዙ ሙስሊሞች አሉ። የሙስሊም ህብረተሰብ አለ። በዚህ በመናፍቃውያንና በለዚህ በእስልምና ሃይማኖት ተከታዮች የተከበበች ናት ቤተክርስቲያኒቷ ማለት ነው። በዚህ የተነሳ እብን በዚች በእምነታችን የሚከታተሉት ክርስቲያን ወገኖችም በጣም ጥቂት ናቸው። ጥቂት ናቸው ከማለትም የሉም ሁሉ ማለት ሁሉ የሚቻል ነው። በዚህ ቅድም ባልኳቸው በመናፍቃን የተዋጡ ስለሆነ ዙሪያ የተከበበ ስለሆነ ምንም አይነት እገዛ የለም። እንደገናም ደግሞ እነዚህ ቅድም ያልኳቸው ከዚህ ከሃይማኖታችን ውጭ ያሉት ወገኖች ለዚች ቤተክርስቲያን በቃ በቀና መልኩ ካለማየት በክርስትና ሕይወታቸው እንዲጎለብቱ እንዲጎለምሱ ለማድረግ ሳይሆን ወደ እነሱ የመሳብ ሁኔታዎች ያሉ ስለሆነ ያው እቺ ቤተክርስቲያን በተለይ በውጭም ሆነ በውስጥ ያሉት ወገኖቻችን ቢያስቡ የእርዳታ እጃቸውን እንዲዘረጉ የሚል ጭምር ነውና አስተያየት የማቀርበው።
ከጊዜ ወደ ጊዜ እየተበራከተ መጥቷል። በተለይ የሙስሊሙና የፕሮቴስታንቱ ጫና።
አዎ፣ የፕሮቴስታንቱና የሙስሊሙ ህብረተሰብ ጫና ከጊዜ ወደ ጊዜ በጣም እየገፋ ነው የመጣው። በጣም እየገፋ ነው የመጣው። ይህንንም በተጨባጭ ሁሉ ማየት የሚቻል ነገር ነው ያለው። በአጎራባች አሁን እንደምትመለከቱት በዚህ በምዕራብ በኩል ማለት ነው ይኸው አዲስ የሙስሊም መስጊድ ለመስራት ሁሉ ጉድ ጉድ እያሉ ያሉበትና ይኸው ድምጻቸው ሁሉ ይሰማል በዚህ ሰዓት ማለት ነው። እንደገናም በዚህ በምስራቅ በኩልም ይኸው አጠገባችን በቃ በ10 ሜትር ልዩነት የሙስሊሙ መስጊድ ተሰርቶ በአሁኑ ሰዓት ይኸው በዚህ በምስራቅ በኩል ማለት ነው በዚህም ተከቦ ነው ያለው።
ይህ ነገር ለመንግስት አላቀረባችሁም? ምክንያቱም የኢትዮጵያ ህገ መንግስት ላይ አንድ ቤተ እምነት በአንድ በየመሀሉ 500 ሜትር መራቅ አለበት ብሎ ያስቀምጣል። ይህን ነገር ሄዳችሁ አላመለከታችሁም?
አዎ፣ ይህንን እንደ ሰበካ ጉባኤም እንደ ህንፃ አሰሪ ኮሚቴም ማለት ነው ህዝበ ክርስቲያኑ ተወያይቶ ይህ የህንፃ ኮሚቴም ሆነ የሰበካ ጉባኤው በጋራ ውይይት አድርጎ የወረዳ ቤተ ክህነትንም ሁሉ አማክሮ ማለት ነው በትክክል ለሚመለከተው ለመንግስት አካላት በተለይ በዚህ በከተማ ቤቶችና ኮንስትራክሽን ደንብ ላይ ያለውን ደንብ በማስቀመጥ ከፍተኛ ክትትል አድርገናል። ክትትል ብናደርግም በእርግጥ በመንግስት በኩል እንኳን ድጋፍ ብናገኝም ማለት ነው በአፈጻጸም ላይ ከፍተኛ ችግሮች አሉ፣ ክፍተት አለ። እንደውም በጣም የሚያሳዝነው በዛሬው ቀን ማለት ነው ይኸውና በዚህ በሙስሊሙ ወይም በፕሮቴስታንቱ መከባባችን የሚያሳየው በተመሳሳይ ቀን ማለት ነው። አሁን እኛ ጉባኤ አዘጋጅተናል እዚህ ቤተክርስቲያን ላይ ማለት ነው ለዚቹ ለገቢ ማሰባሰቢያና ከተለያዩ ቦታዎች ለሚመጡ እንግዶችን ሁሉ ጥሪ በማድረግ ፕሮግራም ዘርግተናል። በተመሳሳይ ቀን ይኸው ዛሬ ከ5 እስከ 6 በሙስሊሙ ህብረተሰብ ላይ አሁን ቅዳሜና እሁድ ላይ ምንም ኮንፈረንስ ጉባኤ አይታወቅም። ይሄ በዚህ ግልጽ ነው። ከዚህ አንጻር አሁን ልክ እንደ ክርስቲያን ወገኖች ማለት ነው ቅዳሜና እሁድ ላይ ፕሮግራማቸውን ዘርግተው ይኸው ከዚህ ባስተ ምዕራብ በኩል ባለው ገና እያቆጠቆጠ ማለት ለመስራት እየተዘጋጁ ባሉበት መስጂድ አካባቢ ላይ ዛሬ ልክ የኛ ጉባኤ እዚህ ሲደረግ በተመሳሳይ ደግሞ በተመሳሳይ ሰዓት እነሱን ጉባኤ እያካሄዱ ይኸውና ድምጽ ይሰማል። የኛና የነሱ በድምጽ ራሱ እንኳን እየተጋጨ ያለንበት ሁኔታ ነው ያለው። ይሄ ለዚህ ለጫናው ማለት ነው አካባቢ ላይ ላለው ጫና እንዲሁም ደግሞ በፕሮቴስታንትና በሙስሊሙ ህብረተሰብ ላይ አካባቢ ላይ መከበቡና ከጊዜ ወደ ጊዜ እየጨመረ መምጣቱን የሚያሳዩ ያው ተጨባጭ ማስረጃ ነው ለማለት ፈልጌ ነው።
በአጠቃላይ ይህንን ቪዲዮ ለሚያዩ ሰዎች ምን አይነት መልእክት ያስተላልፋሉ?
አዎ፣ በአጠቃላይ የምናስተላልፈው መልእክት አንደኛ በተለይ እንደዚች ከሀገሪቷ ወጣ ብሎ ባለው እንደዚህ ገጠር ላይ ባሉት እንደዚህ እንደ ቦኖሻ ቅዱስ ባለወልድ ቤተክርስቲያን ማለት ነው፣ በሀገር ውስጥም ያሉት በውጭም ያሉት ክርስቲያን ወገኖች ማለት ነው፣ በገንዘብም አስፈላጊም ሲሆን ደግሞ በተለያዩ በዚህ በማቴሪያሎችም በወንጌልም ሁሉ እንዲያጠናክሩና እጃቸውን እንዲዘረጉ ጭምር እንደ ሰበካ ጉባኤ ምክትል ሰብሳቢነቴ ጥሬን ነው የማስተላልፈው እና ወገኖች እጃቸውን ቢዘረጉ የሚል አስተያየትም ጭምር አቀርባለሁ።
እግዚአብሔር አምላክ ያክብርልን። እናመሰግናለን።
አሜን። እግዚአብሔር ይባርካችሁ።
መምህር፣ እስቲ በመጀመሪያ ስሞትን ይንገሩኝ።
እሺ፣ አመሰግናለሁ። ስሜ መምህር ተክለ ኢየሱስ ይርቃለሁ እባላለሁ። በዚች በቦኖሻ ቅዱስ ባለወልድ ወቅድስት አርሴማ ቤተክርስቲያን የህንፃ አሰሪ ኮሚቴ ሰብሳቢ ነኝ። ያው ስሜ ነው።
በአጠቃላይ በየትኛው ሀገረ ስብከት ስር ነው የሚገኘው?
ሀገረ ስብከት ስር የምትገኘው ቤተክርስቲያኗ በሀዲያ ስልጤ ሀገረ ስብከት ስር ነው።
በሀዲያ ስልጤ ሀገረ ስብከት ነው የምትገኘው። በሀዲያ ስልጤ ሀገረ ስብከት የቦኖሻ ቅዱስ ባለወልድና ቅድስት አርሴማ ቤተክርስቲያን።
ባለወልድ ቅድስት አርሴማ
በመጀመሪያ ጥያቄ ላርግና በኢትዮጵያ በህገ መንግስት የተቀመጠው ነገር በአንድ ቤተ እምነቶች መካከል ያለው ርቀት 500 ሜትርና ከዛ በላይ የሚል አለና እዚህ ደግሞ መተን ስናይ 50 ሜትርን በማይሞላ ርቀት ውስጥ ነው ያለው። በተለይ በቤተክርስቲያኑ መሀል ላይ ሆና የተለያዩ እምነቶች የመስጊድም ፕሮቴስታንቶችም ከቧት ነው የሚገኘውና ይህንን ነገር ለመንግስት አላቀረባችሁም?
በጣም እኛ ይህንን ጉዳይ መጀመሪያ መነሻ ከዚህ ከወረዳ ሃይማኖት ተቋማት ፎረም ጽህፈት ቤት ነው የተነሳ ነው። ይህንን የወረዳው ሃይማኖት ተቋማት ፎረም ጽህፈት ቤት 19 ቀጠሮችን ቀጥሮ አይቶ እስከ ቦታው ድረስ በአካል መጥቶ መራቅ ያለበትን ርቀት አልጠበቀምና ቀድሞ የነበረው ነባር ቤተክርስቲያን ቦኖሻ ቅዱስ ባለወልድ ቅዱስ አርሴማ ቤተክርስቲያን ነውና አሁን በኋላ ሊመሰረቱ የተጀመሩ መስጊዶች እንዲቆሙ የሚል ውሳኔ አስተላልፈዋል። ይህንን ደግሞ እኛ ለሚመለከተው ሁሉ እስከ ዞን ሃይማኖት ተቋማት ፎረም፣ ዞን ጸጥታ፣ ወረዳ ጸጥታ፣ መዛገጃ ሁሉ ቦታ አድርሰናል። ያው እስካሁን ድረስ ያው እንደቀጠለ ነው ያለው፣ ያው እንደምታዩትም ማለት ነው።
ተጽዕኖዎች ውስጥ ከዛ በላይ ያሉ ይሄ መተነኳከስ ነገር ሳለ እንደዚህ
መተነኳከስ ያው ከዚህ የሚበልጥ መተነኳከስ የለም ብለን ነው የምናስበው። በሃይማኖት ተቋም ላይ ሌላ ሃይማኖት ተቋም አምጥቶ ከመስራት ያለፈ መተነኳከስ የለም ነው የምንለው። ያው ቤተክርስቲያኒቱ አሁን እንደምታዩት በደሴት ተከበነ ያለችው፣ የትኛውንም አካል ለመንካትም አትሄድም። ባለችበት ነው የቆየችው። አሁን አልፎ ተርፎ እዚች ቤተክርስቲያን መሀል ላይ አንድ እናታችንን አምጥተው አስቀምጠው ይህንን እንኳን ለመንግስት ነግረነው አሳውቀነው መንግስት ምንም አይነት መፍትሄ ያልሰጠበት ሂደት ነው ያለው።
መሀል ላይ ማለት
መሀል ላይ ያው በዛም የኛ ነው በዚህም የኛ ነው። መሀል ላይ አንድ እናት አለች።
እንደዚህ አይነት አሰራር አለ?
እንደዛ የለም። እንደ ሃይማኖት አሰራርም አይደለም፣ የመንግስት አሰራርም አይደለም። እኛ ያው ያልንበትና ያልገባንበት ያልጮህንበት ቦታ የለም። ተሰሚነትን አላገኘንም እስካሁን ድረስ። አሁንም በሂደት ላይ ነው ያለው።
እግዚአብሔር አንድ ቀን ምናልባት እንድንሰማ የሚያደርግበት ጊዜ ሩቅ አይደለም።
እናምናለን።
ሌላው ወደ ቤተክርስቲያኑ ልምጣና ቤተክርስቲያኑ እንግዲህ አሁን ከሚሰራው በፊት ያለችው እቺ ቅድስት ቤተክርስቲያን በጣም ብዙ ረጅም ዓመት የቆየች ነች። ግን ከቅርብ ጊዜ ወዲህ ደግሞ ዝናብ ሲዘንብ፣ ከፍተኛ ዝናብ ሲዘንብም ውሃ ወደ ውስጥ እየገባ ቤተ መቅደሱንም ስጋ ወደሙ የሚፈተትበትን መቅደስ እያበላሸ ነው ያለውና አሁን አዲስ ቤተክርስቲያን ለመስራት almost ወደ finishing ስራ እየተቃረበ ነው ያለው እና ትንሽ ገቢ ምንጭም ስለሌላቸው ይመስለኛል እጃቸው ያጠረበት ሁኔታ አለ። እስቲ ያለውን በዚህ ዙሪያ ላይ እስቲ ንገሩን።
በጣም አመሰግናለሁ። እቺ ቤተክርስቲያን የተመሰረተችው በ1976 ዓመተ ምህረት ነው። አቶ በረንበራስ ሰለጦ የሚባሉ ታላቅ አባት ነበሩ። በሳቸው ዘመን ነው ቤተክርስቲያኒቱ የተመሰረተችው። አሁን የምታዩት እቺ ቤተ መቅደስ አሁን እየተገለገልንባት ያለችበት ቤተክርስቲያን አስቀድሞ ይቺ አልነበረችም። ከኋላ ከዚህ ኋላ በኩል ሌላ ቤተ መቅደስ ነበረች። እንደዚሁ በምስጥና በጎርፍ አማካይነት ወደቀች። ያለው ምእመን በጣም አናሳ ከመሆኑ የተነሳ ባለው ያለው ገንዘቡን፣ አቅሙን፣ ባህር ዛፉን፣ ሌላውንም ኪሱንም እውቀቱንም ተጠቅሞ እችን ሰራ። በዚች እየተገለገልን ከቆያን በኋላ አሁን ደግሞ በ2008 ዓመተ ምህረት አጋጣሚ ድንገተኛ ዝናብ ዘንበው በዛ ጎርፍ አጥለቀለቀው። ንዋያተ ቅድሳቱ የሚባል ውስጡ እስከ መስኮት ድረስ ነው የሞላው። ካህናት አባቶችን ህዝቤ አዳሜ ጮሆ ነው በዋና በዋና መልክ ነው አባቶች እንኳን የወጡት እና በእንዲህ አይነት ምክንያት ንዋያተ ቅድሳት የሚባል ነገር ሁሉም ወድመዋል። ቤተክርስቲያኒቱም ተጋድማለች። ምስጥ አሁንም ድረስ ምስጡ አሁን ማየት ይቻላል። ምስጥ አሁንም ድረስ ግድግዳ ይዞ እጅ የሚያስገባ ቀዳዳ ነው ያለው። አሁን ወድቃለች ማለት ይቻላል። ከዚህ አንጻር ይሄ ሁለተኛው ነው። አሁን እያያችሁ ያላችሁትን ህዝቡ አልቅሰው ባለው አቅም ምንም አቅም የለም ያለውን የቤተክርስቲያን ልጆችን ተስፋ በማድረግ ህንጻ ቤተክርስቲያን ለምን አንጀምርም? እኛ እንጀምራለን እግዚአብሔር ይፈጽማል በሚል ተስፋ ብቻ እዚህ ጋር ከምስጥም ለማምለጥ ከጎርፍም ለማምለጥ እንደውም በብሎኬት ቢሰራ ይሻላል ከሚል አንጻር ታሳቢ ተደርጎ ተጀመረ። ይኸው እግዚአብሔር ይመስገን አሁን እየሄደ ነው ያለው። በቤተክርስቲያን ልጆቿ በውጭም በሀገር ውስጥም ባሉ በቤተክርስቲያን ልጆቿ ነው እየተንቀሳቀሰ ያለው እና የቤተክርስቲያኑ የመቅደሱ አገልግሎቱ አመሰራረት ይህን ይመስላል።
እስቲ ምናልባት ይህንን ቪዲዮ እያዩ ያሉ ሰዎች እንግዲህ ሀገር ውስጥም ያሉ መጥቶ ቦታውን እንዲጎበኙ፣ ከሀገር ውጭ ያሉ ደግሞ በሚችሉት መንገድ እንዲያግዙ ምን አይነት መልእክት ያስተላልፋሉ?
እኔ በሀገር ውስጥም በውጭም ላሉ ለተዋህዶ ልጆች መልእክት የሚያስተላልፈው መልእክት ምንድን ነው? እግዚአብሔር ይመስገን ቤተክርስቲያን ልጅ አላት፣ ወልዳለች፣ አሳድጋለች፣ ትልቅ ደረጃም አድርሳለች እና መጮሁ በእኛ ቢቀርም አሁን ደግሞ እየጮህን ነው። በውጭም ያሉ በሀገር ውስጥም ያሉ ለዚች ቤተክርስቲያን እንዲያግዟት የሚፈልገው ነገር ምንድን ነው? እቺ ቤተክርስቲያን እየተገነባች ነው። ሲሚንቶ ፋብሪካ ያለው በሲሚንቶ፣ ፌሮ በፌሮ፣ ብረት በብረት፣ ቆርቆሮ በቆርቆሮ፣ ጉልበት በጉልበት፣ ገንዘብ ያለው በገንዘቡ ባለው አቅሙ በቻለው ሁሉ እችን ቤተክርስቲያን አንጸው እዚህ አካባቢ ያለውን ምእመን እንድታደጉ ነው መልእክት የሚያስተላልፈው። በዚህ አጋጣሚ መጥቀስ የሚፈልገው አንድ የታችን ጸጋነሽ አባጋዝ የምትባል ዘማሪት አለች። እቺ ዘማሪት እኛ በፌስቡክ እና በቴሌግራም እንዲሁም በተለያዩ ሚዲያዎች አስተላልፈን ነበር። ጎርፍ መግባቱን ምስጥ መያዙን ከነ ቪዲዮ አስተላልፈን ነበር። በዛ ላይ አይተ እቺ እህታችን በዘንድሮ አመት በራሷ እውቀት በራሷ ጉልበት ተንቀሳቅሳ መዝሙር እየሰራች ነው። ሙሉ ገቢው ለዚህ ቤተክርስቲያን ብላ ለተለያዩ አካላት ለሚመለከታቸው አካላት አሳውቀ ሙሉ ገቢ ለዚህ ቤተክርስቲያን እንዲውል መዝሙር እየሰራች ያለችበት ሂደት አለ። ይህንን መዝሙር የምታስመርቀው ደግሞ ነሐሴ 30 ስለሆነ በሀገር ውስጥም ያሉ የተዋህዶ ልጆች ቢችሉ በአካል ቢገኙ ካልቻሉም ደግሞ ያላቸውን አስተዋጽኦ ህንፃ አሰሪ በአዲስ አበባ ማዋቅረናል፣ እዚህም አለ። በእነዚህ ህንፃ አሰሪ ኮሚቴዎች አካውንት መሰረት የሚረዱትን አቅማቸው የቻለውን ሁሉ እንዲያግዙልን ጥሪዬን ያስተላልፋለሁ።
እሺ፣ እኛም በምንችለው መጠን አካውንቱንም ስልክ ቁጥርም ስለምናስቀምጥ ሰዎች የደወሉ እንዲረዱ እናደርጋለን። ሲሚንቶ ከተደረገ በኋላም አልፎ ነው ድጋሚ እንትን ያለው።
አዎ፣ ሲሚንቶም የተደረገበት ይሻለው እንደው በማለት ነው ማለት ነው። ማለትም ብዙዎች ባለሙያዎችንም አማክረናል፣ ሊሆንም አልቻለም። ከወዲያም ቆፍረን ነበር ምስጣፈሩ እዛ ጋ ወይንም ቤት ሰርቶ ሊሆን ይችላል ተብሎ ያንም ሲቆፈር ሊሻለውም አልቻለም። ከዛንም ይሄ ተሰራ። ይሄ ሲሰራ እንደገና ባሰው ማለት ነው። ይሄ ምድሩ እንደውም በፊት ይሄ ሳይሰራ ይሄ ሊሾ ሳይደረግ የበፊተኛው ሊሾ በዚህ ምድሩ እንዳለ ይሁላ የምታዩት ይሄ ማስቀደሻው እንዳለ ምስጣፈር ነበር ወደ ላይ የሚፈላ ግድግዳው ቀርቶ ምድሩ ሁላ ይፈላ ነበር ማለት በየዕለቱ በየቀኑ ነበረ ማለት ነው የሚጠረገው። እንደዚህ ወጣቶች ሰንበት ተማሪዎች እንደዚህ በየዕለቱ እየመጡ ለቤተ ክርስቲያን በመጡ እለት ሁልጊዜ ሰላም ቅድስት ቤተ ክርስቲያን ባሉ እለት ሁልጊዜ በሚሉበት ሰዓት ይህን እየጠረጉ ነው የሚሄዱት ማለት ነው። እኛም ያው አገልጋዮችም ዲያቆናትም ያሉትም እኛም እየጠረግን እንደ አቅማችን እስከዚህ እንደርሰን ከዛንም ሊሾ ተደረገ ሊሻለውም አልቻለም ማለት ነው። የምታዩት ይሄ ዙሪያው የሚታይ ነው። ሁሉም ነገር የሚታይ ነው። በአይን የሚታይ ነው። እንዳለ ምስጣፈሩ ጎርቶታል፣ ውስጡም ቤተ መቅደሱንም ማለት ነው። አሁን የምታዩት ቤተ መቅደስ እግዚአብሔር በኪነ ጥበቡ ነው እንጂ ቆሞ ያለው ማለት ነው። አስጊ ነው፣ ያሰጋል። ይህ ቤተ ክርስቲያን ነገ ዛሬ ሊወርቅ ይችላል እያልን እኛም ራሱ በስጋት ነው ያለ ነው። አሁን እንደሚታይ ይሄ ወይንም ይሄ ቀለማቱ ይሄ ሲታይ አሁን ለምሳሌ ይሄ የሚወርቅም አይመስልም፣ ግን ተበልቷል፣ የለውም። እንጨቱ ሁሉ ተቦድቡዷል ማለት ነው፣ የለውም። ይሄ ሊሾ ሲደረግ ተቆፍሮ እንትን ሲባል ከውስጥ ያሉ ምድር የነከሱት እንጨቶች እንዳሉ ምንም የለም። ዳርና ዳር በማዕዘኑ ያሉት እንጨቶች ናቸው እንጂ እንደዚህ ቁመው የያዙት እግዚአብሔር እሱ እንግዲህ በኪነ ጥበቡ በእሱ ኃይል ቁሞ ነው እንጂ ያለው የለም፣ ተበልቷል። ሙሉ ለሙሉ ተበልቷል ማለት ነው። የለም በቃ።
በጣም እንደምታዩት እንግዲህ ሲነካ ምስጦች ይወጣሉ እንዳለ። ስለዚህ ግድግዳ ውስጥ በሙሉ ምስጥ አለ ማለት ነው። ምስጥ ደግሞ ባህሪው እናውቃለን። ከላይ አይታይም፣ ከውስጥ ምሶ ምሶ ነው እንዳለ ውስጡን እየጎዳው በኋላ ላይ ሲወድቅ ብቻ ነው የምናየውና በጣም ቤተክርስቲያኑ በጣም ተጎድቷል። በጣም ማለት ነው። እንደምታዩት የቤተክርስቲያኑ መጋረጃም ተበልቷል በምስጥ። ይህንን ነገር መንከባከብ የገዳሙ አገልጋዮች አቅቷቸው የቤተክርስቲያኑ አገልጋይ አቅቷቸው ሳይሆን ዘወትር ሁል ጊዜ ይሄ ነገር በጣም ሁሌ ነው የሚሆነው፣ ሁሌ ነው የሚመጣው። ስለዚህ እንደምታዩት ነው። በምችሉት መጠን ለዚህ ቤተክርስቲያን እንድረስላት። ስንቶቻችን ቤታችን አምሮ ምናልባት የቤታችን የሚሰቀለውን መጋረጃ እናውቀዋለን። ግን እዚህ ቅዱስ ስጋው ቅዱስ ደሙ የሚፈተትበት ቤተክርስቲያን እንዲሁ ነው ማየት በጣም ያሳዝናል። ይሄ የምስጡ ጉድጓድ ነው።
አዎ ይሄ የምስጡ ጉድጓድ ነው። እንደምታዩት ይሄ ተቦርቡሮ የእንጨቱ ነው የበላው፣ የእንጨቱ ወጥቷል። ተቦርቡሮ ቦርቡሮ የበላው ነው ምስጣፈሩ ምስጡ ማለት ነው።
ስለዚህ ከላዩ ነው ንጹህ ይመስለው እንጂ ውስጡ እንዳለ
ከላዩ ሲታይ ቀለሙ ንጹህ ይመስላል፣ ውስጡ ግን ተጎድቶ ተቦርቡሮ ነው ያለው ማለት ነው። ምንም ዝም ብሎ ተንጠልጥሎ ነው ያለው እንጨቱ።
እንደምታዩት ነው። ምናልባት ይሄ እዚህ ጋር ንጹህ ይመስላል፣ እነዚህ ግን ውስጡ እንዳለ ግድግዳውን በምስጥ ተበልቷል። እንጨት ያሉ እንደ ማገር የቆሙት እንጨቶች እንዳለ ተበልተዋል። በአካል ብታዩት ደግሞ ብዙ ነገሮች ታያላችሁ። እንግዲህ እዚህ ቅኔ ማህሌቱ ላይ ብቻ አይደለም፣ መቅደስ ውስጥም እንዲሁ ተጎድቷል። ስለዚህ ለዚህ ቤተክርስቲያን ደርሰው ሁላችንም ነን። የኢቲአርቲ ሚዲያ ቤተሰቦች ይህንን የምታዩ በሙሉ ለቦኖሻ ቅዱስ ባለወልድና ቅድስት አርሴማ ቤተክርስቲያን ሁላችንም የበኩላችንን እናድርግ። እንግዲህ ወደ ኢቲአርቲ ሚዲያ ቤተሰቦች አሁንም የምንገኘው ቤተ መቅደስ ውስጥ ነው። ብዙዎች ቦታ ላይ እናውቃለን፣ ክብ ቤተክርስቲያኖች ሲሰሩ መቅደስ፣ ቅድስት፣ ቅኔ ማህሌት ተደርጎ ይሰራሉ። እዚህ ግን ቤተክርስቲያኑ በጣም ከመጥበቧም የተነሳ እንግዲህ ምናልባት በርቀትም ከ1 ሜትር ተኩል በላይም ስፋት የለውም እና ለመቁረብም እንደገና ምዕመናት መጥቶ እዚህ ለመቁረብም ለማስቀደስም በጣም ጠባብ ነው። ትንሽ ሰፋ ያለ ቤተክርስቲያን የተፈለገውም ከዚህ አኳያ ነው። ዋናው ግን እንደምታዩት ቅዳሴ የሚቀደስበትም ስጋው ደግሞ የሚፈተትበትም እንደገና ደግሞ እንደ እቃ ቤትም ሆኖ የሚያገለግል ነው ከጥበቱ የተነሳ ማለት ነው። እስቲ አባታችን በዚህ ላይ ምን ይላሉ? እስቲ።
አዎ ያው እንግዲህ እንደተባለው በዚህ ስጋው ደግሞ እዛው ነው። ያው ትንሽ ናት ቤተ መቅደሷ የሚፈተተው፣ ያስቀዳሹም እንደዛው ቅርብ ነው። ያው እንደተባለው ቅርበት በጣም ቅርበት አለው። አስቀዳሾችንም ያሉትንም ቢሆን የሚችል አይደለም ይሄ ማለት ነው። ያው እንግዲህ ታቅም አንጻር አቅም ያለው ምእመናን ያው ታቅሙ በላይ ስለሆነ ተዝን በላይ ደግሞ ለመስራት እግዚአብሔር ፈቃዱ ቢሆን የተጀመረው ህንጻ እስከሚያልቅ እንግዲህ ያው በዚህ እየተገለገልን ያለ ነው። ግን ይችንም ቤተክርስቲያን አሁን ይህንም በስጋት ነው ያለን፣ ምስጡ ጎርቶታል ማለት ነው። ያኛው እስከሚያልቅ ማለት ነው። ለዛንም ቢሆን ራሱ በስጋት ነው ያለ፣ በስጋት ላይ ነው ያለ ነው ማለት ነው።
እንግዲህ ከላይ ጀምሮ እንዳያችሁት ነው። እስቲ ስንቶቻችንን ቤታችን በጣም በአማረ ህንጻ ተገንብቶ በአማረ ህንጻ ቀለም ተቀብቶ ያለ ነው። እንግዲህ እንዳያችሁት ቅዱስ ስጋው ደሙ የሚፈተትበት ቤት የእግዚአብሔር ቤት እንደዚህ ሆኖ ምናልባት በአካል ብታዩት ኖሮ በጣም ታዝናላችሁ። ዙሪያው እንዳለ ምስጥ በልቶታል። ምናልባት ቀለም ሲቀባ ከላይ ንጹህ ይመስላል፣ ግን ቤተክርስቲያኑ ምስጥ በልቶታል። ከዚህ በፊትም በዚሁ አይነት አደጋ ነው ፈርሶ እቺ የተሰራችውና ስለዚህ ውድ የኢቲአርቲ ሚዲያ ቤተሰቦች ይህንን የምትከታተሉ በዓለም ዳርቻ ያላችሁ በሙሉ ለዚህ ቤተክርስቲያን እንድረስላት። ቅዱስ ባለወልድና ቅድስት አርሴማ ቤተክርስቲያን የእናንተን እገዛ ትፈልጋለች። እኛም ይህንን ቦታ ለማየት ከአዲስ አበባ መጥተን እውነት በጣም ነው ያዘንነው ባለው ነገር። ከውጭ ሲታይ ቤተክርስቲያኑ ያምራል፣ ደስ ይላል፣ ክብ ቤተክርስቲያን ነች፣ ትንሽዬ ቤተክርስቲያን። ነገር ግን ውስጡ ስገቡ ደግሞ ቤተክርስቲያኑ በጣም በመፍረስ አደጋ ላይ ነው ያለው። ስለዚህ ውጪም እንዲሰራ የተፈለገው ጥቂት ምዕመን ያሉት ቤተክርስቲያን በጣም ትልቅ ቤተክርስቲያን እንዲገነባ ፍላጎት ኖሮ ሳይሆን የግድ ቤተክርስቲያኑ ይሄንን ቤተክርስቲያን ለመለወጥ ትልቅ ቤተክርስቲያን መሰራት ስላለበትና ደረጃውን በጠበቀ መልኩ በምስጥ የማይጎዳ ቤተክርስቲያን መሰራት ስላለበት ነው እየታሰበ ያለውና ለዚህ ቤተክርስቲያን ሁላችንም እንድረስላት። ከዛ ባለፈ ደግሞ አካባቢ ላይ እንደሰማችሁት በጣም በተለያዩ የእምነት ተቋማት ተጽዕኖ ስር የወደቀች ቦታ ነች። በግራም በቀኝም በምስራቅ በሰሜን በሁሉም በኩል በተለይም 500 ሜትር የሃይማኖት ተቋማት ርቀት የሚለው ነገር ቀርቶ 50 ሜትር ባልሞላ በ10 እና በ15 ሜትር ርቀት ውስጥ ነው ያለውና ይሄ ራሱ በጣም ትልቅ ተጽዕኖ ነው ያለው። ጥቂት ምዕመናን ያሉት፣ ምናልባት እነዚህ ምዕመናን ዛሬ ላይ ደርሰን እኛ ይህን ቤተክርስቲያን ካልሰራንላቸው ማምለኪያ ቦታ የሚያጡበት ጊዜ ሩቅ አይደለም የሚሆነው፣ እውነት ለመናገር ማለት ነው። ስለዚህ እንድረስላቸው በምችሉት መጠን፣ የግድ በገንዘብ ብቻ አይደለም፣ በጉልበት መጥቼ አግዛለሁ የሚል ካለ በጉልበትም ማገዝ ትችላላችሁ። በስልጤና ሀዲያ ሀገረ ስብከት ስር የምትገኝ የቦኖሻ ቅዱስ ባለወልድ እና ቅድስት አርሴማ ቤተክርስቲያን ነች። ከሀላባ መምጣት ትችላላችሁ። እንደገና ደግሞ ከወራቤም ከቡታጅራም ከአዲስ አበባም ቀጥታ ብትመጡ በአንድ ቀንም አይታችሁ መመለስ የምትችሉበት ቦታ ነው። በጉልበትም እንደገና ደግሞ በማቴሪያልም እንደገና ደግሞ ከዛም ባለፈ ደግሞ ቤተክርስቲያን ውስጥ የሚገለገሉበትን ንዋያተ ቅድሳት፣ የካህናት የዲያቆናት ልብስ፣ ከዛም ባለፈ መስቀሎች፣ መጾር መስቀል፣ ስጋ ወደሙ ማክበሪያ፣ ማቀቢያ፣ እነዚህ ነገሮች ሁላ ለዚህ ቤተክርስቲያን ያስፈልጓታል። ከዛ ባለፈ ደግሞ ቤተክርስቲያኑ እንደምታዩት ህንፃው እያለቀ ነው ያለውና ለህንፃው ማለቂያ ደግሞ እንግዲህ የ finishing ስራ በጣም ብዙ material የሚፈልግ ነው። እዚህ በጥቂት ሰዎች ደርሷል። ከዚህ በኋላ ደግሞ እኛ ተባብረን በአጭር ጊዜ ውስጥ ይህንን ቤተክርስቲያን አስፈጽመን ዳግም ደግሞ ለምርቃት እዚህ ቦታ ላይ እንደምንገናኝ ተስፋ እናደርጋለን። ስለዚህ እናንተም ከዚህ በፊት በሰራነው ቪዲዮዎች በተለያዩ ገዳማት ላይ አላሳፈራችሁንም። ይህንን ቤተክርስቲያን እንድረስላት። ቤተክርስቲያኗ በጣም ተጎድታለች። የቦኖሻ ቅዱስ ባለወልድ ቅድስት አርሴማ ቤተክርስቲያን በጣም በጣም ውስጡ ምስጥ በጣም ጎድቶታል፣ እውነት ከምትሉት በላይ። አንዳንዱን ደግሞ ማሳየት የሌለብን ነገሮችም ስላሉ በአካል መታችሁ ስታዩት ደግሞ የምታዝኑበት ቦታ ነው። ስለዚህ እገዛችሁን እንፈልጋለን። Description box ላይም እዚህ ስርም የገዳሙ የህንፃ አሰሪ ኮሚቴ፣ የቤተክርስቲያኑ የህንፃ አሰሪ ኮሚቴ ባንክ account ስልክ ቁጥር ተቀምጧል። በዛ እየደወላችሁ በዛ የምትችሉትን ነገር መርዳት ትችላላችሁ። እግዚአብሔር ያክብርልን። አሁንም የቀሩት ነገሮች እናሳያችኋለን። አብራችሁን ቆዩ። እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች፣ አሁን እኔ የቆምኩበት ቦታ ደግሞ ከዚህ በፊት ያ ቅድም ያየነው ቤተ መቅደስ ከመሰራት በፊት እዚህ ቦታ ላይ ነበር መጀመሪያ የተሰራው። ከዚህ ወደዛ ለምን እንደሄደ እንግዲህ የሚነግሩን ይሆናል። በጣም እጅግ የሚያሳዝን ታሪክ ነው። ከዚህም ወደዛ የሄደበት። አብራችሁን ቆዩ። እሺ መምህር፣ እዚህ ጋር ቤተክርስቲያኒቷ መጀመሪያ ወደዛ ከመሄድ በፊት እዚህ ቦታ ላይ ነበርና ለምንድን ነው ከዚህ ወደዛ ሄደው?
ከዛ ወደዛ የሄደችበት ምክንያት ቅድም አውርተን ነበረ። እቺ ዙሪያው የምትታየው አስቀድማ የነበረች ቤተክርስቲያን በ1976 የተመሰረተች ቤተክርስቲያን ነበረች። እዚህ የነበረው ቤተክርስቲያን በአጭር ጊዜ በምስጥ፣ አሁን ባየነው በምስጥ ምክንያት ግድግዳው እንዳለ እንጨት እንዳለ ይዞት ወድቆ ከዛ በኋላ ነው ማምለኪያ ቦታ ስላልነበረን አሁንም ያለው ቤተክርስቲያን በማይጠቅሙ እንጨቶች የተሰሩ ናቸው። ከዛ አንጻር ነው ምስጥ እየበላ እያበረረን እያሳደደን እዚህ ላይ ደርሰናል። ስለዚህ ከዚህ የሄድንበት ምክንያት መነሻው በምስጥና በጎርፍ ምክንያት ተጎድታ በመውደቋ ምክንያት ነው። አዎ ወደዛ ልንሄድ ያኛውም ይኸው እንደዚሁ ተመሳሳይ አደጋ ላይ ነው ያለው እና አሁንም የተዋሕዶ ልጆች እንኳን መጣችሁ፣ ይሄን ለማየት በአካል በመምጣታችሁ ራሱ በጣም ደስ ብሎናል።
አሁንም ያኛው እንደዚህ አይነት አደጋ
አሁን ይህ ህንጻ ቤተክርስቲያን እንደተሰራና እንደታነጸ ነው ያሰብነው። ስለዚህ አሁንም ቢሆን እንደናንተም ሌሎች አካላትም እንዲህ መጥቶ የሚያዩ፣ በአካል መጥቶ የሚያዩ አካላት ቢኖሩ ህንጻ ስላሴም እንደታነጸ እናስባለን።
እሺ፣ እናመሰግናለን። እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች፣ ከጀርባ የምታዩት እንግዲህ እየተሰራ ያለው ትልቁ ቤተክርስቲያን ነው። ይሄ ለምን እንዳስፈለገም እንግዲህ ቀደም ብለን ተናግረናል። በፊት የተሰራው ቤተክርስቲያን ምስጥ በልቶት በጣም በቃ አደጋ ስለገጠመው ቤተክርስቲያኑ ፈርሶ አዲስ ቤተክርስቲያን ሰርቶ ነበር። እሱም እንደምታዩት ደግሞ በጣም በምስጥ ተጎድቷል። ይህም ደግሞ ወደ መፍረሱ እየሄደ ነው። ምናልባት ከላይ ሲታዩት በቀለም ምናምን ያማረ ይመስላል፣ ውስጡ ግን እንጨቶቹ ማገሮቹ በጣም አልቀዋልና ለዚህ ደግሞ መፍትሄ ተብሎ የተሰራው ምንድነው? እንደዚህ ቤተክርስቲያን ህንጻ ቤተክርስቲያን መስራት ነው። የአካባቢው ምዕመናት በጣም በጥቂት ትንሽ ናቸው። ነገር ግን እጅ አንሰጥም በማለት ይህንን ህንጻ ቤተክርስቲያን ደጋግ ክርስቲያኖች ድጋፍ እያደረጉ እዚህ ደረጃ ላይ ደርሰዋል። እንደምታዩት ቤተክርስቲያኑ በጣም የሚያምር ነው። ሲያልቅ ለከተማውም ለቦታውም ግርማ ሞገስ የሚሆን ነው። ምናልባት ደግሞ አልቆ ተመርቆ ስናየው ደግሞ በዙሪያ ያሉ ሰዎች ደግሞ የቤተክርስቲያኑን ግርማ ሞገስ ፈርተውም ወይ ሊሸሹም ሊችሉ ስለሚችሉ እንግዲህ ማለቁ ለሁላችን ትልቅ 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 መልእክት አለውና ስለዚህ ሁላችንም የበኩላችን እንድናደርግ ወይ የበኩላችን አስተዋጽኦ እንድናደርግ መልእክታችንን እናስተላልፋለን። አንዲት ሳንቲም ዋጋ አላት። አንድም ሁለትም አስርም እንዲሁም በጉልበት በማቴሪያልም ብረት ያስፈልገዋል። አሁን ሲያልቅ ከላይ ጉልላት ያስፈልገዋል፣ ምንጣፍ ያስፈልገዋል፣ ውስጡ ልብሰ ተክህኖች ያስፈልጉታል፣ በር መስኮት ያስፈልጋሉ። አንድ ሰው ምናልባት ሁሉንም ሊከብደው ይችላል። አንድ ሰው አንድ መስኮት ቢይዝ፣ አንድ በር ቢይዝ፣ እንደውም መንበር ያስፈልገዋል። እነዚህን ለግልም በየብቻ ወስደንም ብናሰራ ለዚህ ቤተክርስቲያን ትልቅ ውለታ ስለምንውል የተቻላችሁ እንድታደርጉ እንግዲህ በቅዱስ ባለወልድና በቅድስት አርሴማ ስም መልእክታችንን እናስተላልፋለን። አሁንም ከዚህ ከቦኖሻ ቅዱስ ባለወልድና ቅድስት አርሴማ ቤተክርስቲያን እኔ ምን ያህል በንቲ ስለሸዋልና ሚኪያስ ተሾመ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆያለን። እናንተም ከኛ ጋር ቆይታ እንድታደርጉ መልእክታችንን እናስተላልፋለን። ሰላም። እሺ ጸጋነሽ፣ እዚህ ቦኖሻ ከተማ ላይ የቅዱስ ባለወልድና ቅድስት አርሴማ ቤተክርስቲያን መተን ነበርና ቤተክርስቲያን በጣም ታሳዝናለች እና ያለችበት ሁኔታ እና አጋጣሚ እኛም መተን አይተን ጥሩ ባለው ነገር ላይ በጣም አዝነናል፣ እውነት ለመናገር ማለት ነው። ቤተክርስቲያን ቤታችን ያማረ አልጋ ላይ ያማረ ምንጣፍ ያማረ መጋረጃ ሰቅለን እየኖርን እዚህ ያለው ነገር ደግሞ እጅግ ያሳዝናልና ከዚህ በፊትም ውሃ ገብቶ ቤተክርስቲያኑን በጣም እንደጎዳው ሰምተናል። አሁን እናንተ ስትመጡ ደግሞ ባዶ እጃችሁን አልመጣችሁም እና እስቲ ምንድን ነው ይዛችሁ የመጣችሁት ነገር?
እግዚአብሔር ይስጥልን። ቤተ ክርስቲያኑ ያለበት ሁኔታ እንደገለጽከው ነው። እኛ መጀመሪያ የቤተ ክርስቲያኑን መረጃ እንደደረሰን 12 ሰው ሆነን መጥተን ነበረ ቤተ ክርስቲያኑን ለማየት እንደ ጉዞ ማለት ነው። እና ስንመጣ ያየነው ሁኔታ በቪዲዮ እንደቀረጻችሁትም ይሄ እየተበላበትና በጎርፍ በጣም የሚጠቃበትን ሁኔታ በአሁኑ ሰዓት ራሱ ሐምሌና ነሐሴ በተለይ ክረምት ወራት ላይ ከ1 ሜትር በላይ መቅደስ ውስጥ ጎርፍ ይገባልና ከዚህ ከሚሰራው ህንጻ ቤተ ክርስቲያን ቀድመን አሁን እየተገለገለበት ያለው ቤተ ክርስቲያን ቅድሚያ የምንሰጠውን እገዛ ምንድን ነው የሚል ነገር ነበረ ያየነውና መጨረሻ ላይ የወሰንነው ውሳኔ ቢያንስ ንዋያተ ቅድሳቶችን ማስቀመጥ የሚችሉበትን የቤተልሔም እቃዎችን እንኳን እዚሁ አስቀምጠው መጠቀም እንዲችሉ ያንን ጎርፍ ሊከላከል በሚችል መልኩ ይሄንን የምታዩትን ሳጥን ተሰርቶ 3 በ3 የሆነ 1 ሜትር እግር ያንን ጎርፍ ሊከላከል በሚችል መልኩ ተሰርቶለት እሱና ለቤተልሔም አስፈላጊ የሆኑ መሰረታዊ የሆኑ ነገሮች እንደ ንዋያተ ቅድሳቶችን ይዘን ነው የመጣ ነው።
ማየታችኋል። ይህንን ያመጡት ያው አሁን የመጡት እንግዶች ናቸው። እዚህ ጋር የምታዩት መጎናጸፊያ አለ፣ ጦፍ ቀጸላ አለ፣ መስቀል አለ፣ ከበሮ ጭምር የአገልግሎት ከበሮ የአገልግሎት ለቅዳሴ ለዝማሬ የምንገለገልበት ከበሮ በጣም በሚገርም መልኩ ይህን ይዞ ነው የመጡት። ማን ይስጣቸው? ኧረ እባካችሁ ማን ይስጣቸው? ማን ይባርካቸው? እልል ብላችሁ ተቀበሉ። እልል ብላችሁ ተቀበሉ። በእውነት እግዚአብሔር ይስጣቸው። ቀጸላውንም እዩት። ጧፍ ለአንደበት የሚሆን ጧፍ ነው። ዘቢብ አለ፣ ቁልፍ አለ። የሳጥኖቹ ቁልፍ ይሄ እንዳለ ቁልፉ እንዳለ የሚቆለፍ ነው። እነዚህን ቁልፎች የመጋዘን ቁልፎች ተመልከቱ። ስለዚህ ይህንን ሁሉ ያደረጉ ወንድሞቻችንን፣ እህቶቻችንን፣ አባቶቻችንን፣ እናቶቻችንን እግዚአብሔር በመንግስተ ሰማያት ያስባቸው። እድሜያቸውን፣ ጤናቸውን፣ ስራቸውን ይባርካቸው። እልል ብላችሁ ተቀበሉ።
እስቲ ምናልባት ይህንን ቪዲዮ ለሚያዩ ሰዎች በአጠቃላይ ይሄ ቤተክርስቲያን ቶሎ አልቆ አካባቢው በተለይ በሙስሊሙም በፕሮቴስታንቱም ተጽዕኖ ስር ያለ ከመሆኑ አንጻር ለዚህ ቦታ ላይ ሰው ተረባርቦ ይሄ ቤተክርስቲያን እንዲያልቅ ከዛ በኋላ ደግሞ ቀጥሎ ያለው ህንጻ ስላሴ የሰው ልጅ በትምህርት እንዲታነጽ ለመስራት ምን መደረግ አለበት ብለሽ ታስቢያለሽ? እንደገና የምታስተላልፊው መልእክት ካለ እድል ልስጥሽ።
እሺ፣ እግዚአብሔር ይስጥልን። ይሄንን ቤተ ክርስቲያን ቶሎ ለመጨረስ ለእያንዳንዳችን የሚጠበቅብንን አሻራችንን ከእጃችን ያለውን ጠጠር መጣል እንዳለብን ነው የሚሰማኝ። ለዛም አቅሙ በፈቀደ ሁሉም ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ንብረት ያለውም ባላት ነገር ለቤተ ክርስቲያኒቷ በዚች ባለችበት ነባራዊ ሁኔታ ላይ የአሕዛብና የመናፍቃን መሳለቂያ የሆኑ የተዋሕዶ ልጆች ያሉበት ቦታ ነውና እነዛ ወንድሞቻችንን አንገታቸውን ቀና አድርገው ከነሱ እኩል ማውራት የሚችሉበትን እድል ለመፍጠር በውጭ ሀገርም በሀገር ውስጥም ያላችሁ የየራሳችሁ company ያላችሁ በተለይ ከ construction material ጋር ተያይዞ የብረት፣ የሲሚንቶ፣ የአሸዋ ፋብሪካ company ያላችሁ የተዋሕዶ ልጆችን በሙሉ በገንዘብ ብቻ ሳይሆን በ in kind ማለት በ material ደረጃም ጭምር ማስገባት የምትችሉ ቤተሰቦቻችን የኮሚቴው የአዲስ አበባ ህንጻ አሰሪ ኮሚቴ ስልክ ቁጥር አለ። ያንን በመጠቀም አድራሻችን ማግኘት ትችላላችሁና እነዚህ በገጠር ያሉት አብያተ ክርስቲያናቶች እኛ ካለንበት ስሜት በጣም በተለየ መልኩ ነው እምነታቸውን ጠብቀው ያሉትና በዚህ ተንገዳግደው እንዳይወድቁብን ደግሞ አለንላችሁ ከጎናችሁ ልንላቸው ይገባል የሚል ነገር ነው አደራ ማለት የምፈልገው። ቀጣይም የምንሰራቸው ስራዎች እያንዳንዶቹ በምናደርጋቸው ስትራቴጂዎች ላይ ቴሌግራም ቻናል አለን። ቻናሎቻችን ላይ ስለምንለቃቸው ያለውን መረጃ እየተከታተላችሁ የ finishing ስራዎችንም ላይ አልደረስንም እንጂ አሁን ህንጻውን እንደምታዩት ገና column እያወጣን ያለነው ጉልላት እየተሰራ ነው ያለው። አሁን እሱን ስንጨርስ ቆርቆሮ ያስፈልገዋል፣ በር ያስፈልገዋል፣ መስታወት ያስፈልገዋል፣ የሴራሚክ ስራዎች ያስፈልጋሉ። ስለዚህ ብረት የሚያስፈልጋለ ብረቱን ራሱ አልጨረስንምና እነዛ ያሉት ነገሮች በሙሉ አቅማችሁ በፈቀደው መጠን ከጎናችን በመሆን ለነዚህ በመከራ ውስጥ ያሉ ምእመናን ናቸው ማለት ይቻላል። እውነቴን ነው የምላችሁ። በፊት ለፊቱ 20 ሜትር በማይሞላ መልኩ መስጊድ አለበት። ከኋላ በኩሉ ከቤተልሔሙ 20 ሜትር በማይርቅ መልኩ ነው መስጊድ ያለው። በስተደቡብ በኩል ደግሞ የፕሮቴስታንት ቀብር ቤት አለና እጅግ በሚያሳዝን መልኩ ከተፈጥሮ አደጋው ባሻገር እጅግ በሚያሳዝን መልኩ በሃይማኖት እነዚህ ጸረ ተዋህዶዎች ላይ ተከቦ ያለ ቤተክርስቲያን ነውና ለዚህ ቤተክርስቲያን የትኛውም የተዋህዶ ልጅ ይሄንን ሚዲያ ደርሶት ይሄንን መልእክት ሰምቶ የሚጨክን የተዋህዶ ልጅ እጅ ይኖራል ብዬ ስለማልሰጋ በቅርብ ጊዜ ከእናንተ ጋር በመሆን የነዚህ በሀዘን ውስጥ ያሉት ወገኖቻችንን ታሪክ እንደምንቀይር ከሰማዕቷ ጋር ሆነን ተስፋ አደርጋለሁኝ። ሁላችሁም ባላችሁበት ቦታ ይሄንን መልእክት እንደሰማችሁ ለሌሎችን በማሰማት አድራሻችንን በመጠቀም የአዲስ አበባ ህንጻ አሰሪ ኮሚቴ አካውንት አለ፣ ይቀመጥላችኋል። በዛ አካውንት አማካኝነት ማድረግ ያለባችሁ ነገር አድርጋችሁ ለቤተ ክርስቲያኒቷ እንድትደርሱላት የቅድስት ቤተ ክርስቲያን ራስ በሆነው በልዑል እግዚአብሔርና በሰማዕቷ በቅድስት አርሴማ ስም እለምናችኋለሁ፣ እማጸናችኋለሁ። እግዚአብሔር ይስጥልን።
እኛም ማለት እዚህ ቦታ ላይ ስንመጣ ሰምተን የመጣ ነው። እጅግ ታሪኩ በጣም ያሳዝናል። ነገር ግን እኛ በምንችለው መንገድ ይሄንን ነገር ለዓለም እንዲዳረስ እናደርጋለን። እስካሁንም አላፈርንም በሰራናቸው ገዳሞች። ይህንንም ደግሞ የሚያዩ ሰዎች አያሳፍሩንም። እናንተም በጸሎት አግዙን፣ አባታችን እናንተም በጸሎት አግዙን። እኛም የምንችለውን ነገር እናደርጋለን። እዚህ መተን በአካል ማየት የፈለግነውም ለሰውም ለመናገር እኛ ቀድመን ማየት ስላለብን ነው እዚህ የመጣ ነው። አሁንም እዚህ ሀገር ውስጥ ያሉ እዚህ ቦታ ላይ መጥተው እንዲያዩ ቀጣይ በሚዘጋጁ ፕሮግራሞች ላይም እንዲመጡ እኛም የበኩላችን አስተዋጽኦ እናደርጋለን። በአጭር ጊዜ ደግሞ ዳግም ለምርቃት እንገናኛለን ብለን ተስፋ እናደርጋለን።
እግዚአብሔር ይባርካችሁ። በጣም እናመሰግናለን።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ። በሰላም የወጣችሁበትን በሰላም እንድትመለሱ የእሱ ቅዱስ ፈቃድ ሆነልን። ትልቅ አስተዋጽኦ ነው ያደረጋችሁት። አሁን እንደዚህ አይነት እንደናንተ ሌሎች ልጆችም የተዋሕዶ ልጆች ቦታውን በአካል መጥቶ ረግጠው አይቶ በመሄዳቸው ትልቅ በረከት እንዳለ ቅድም ተብሏልም። አሁንም ትልቅ በረከት ስለሆነ ቦታውን በአካል መጥቶ እንዲህ በምስጥ እየተጎዳ እየተሰደደ ነው ያለው። ከዚህ ወደዛ ከዚህ ወደዛ እየተሰደደ ነው ያለው። ይችን ቅድስት ቤተክርስቲያን በደሴት ውስጥ ተከባ ያለችበትን ቤተክርስቲያን ሁሉም በአካል በውጭ ሀገር ያለውም በቪዲዮም በኢንተርኔትም በቴሌግራምም በተለያዩ ሚዲያዎች አይተው በተቻላቸው አቅም በእውቀት በገንዘብ በጉልበት እንዲያግዙልን እናንተም ደግሞ በጉልበታችሁም በአቅማችሁም በእውቀታችሁም ስላገዛችሁልን በቅዱስ ባለወልድና በቅድስት አርሴማ ቤተክርስቲያን ስም ከፍ ያለ ምስጋናዬን አቀርባለሁ። በሰላም ግቡ።
አሜን።
እግዚአብሔር ያክብርልን፣ እግዚአብሔር ይባርካችሁ። በእውነት ትልቅ ነገር ነው ያደረጋችሁ። ይህን ቪዲዮም ለዓለም በሀገር ውስጥም ላሉ በዓለምም ውስጥ ያሉትን ለሕዝበ ክርስቲያን ይህን ቪዲዮ ያስተላለፋችሁትንም ይህን ቀረጻ ያደረጋችሁትን እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን፣ የቅዱሳን አምላክ አይለያችሁ። በጣም ትልቅ ነገር ነው ያደረጋችሁ። በዚህ ቦታ እኛ የምንፈልገው አይቶ ተረድቶ መሄድ ትልቅ ነገር ነው ማለት ነው። እናንተ አይታችሁ ተረድታችሁ የምስጡን ሁኔታ የአካባቢውን ሁኔታ እንዴት እንደሆነ የአካባቢውን አቀማመጡ ዙሪያውን ያለውን ነገር አይታችሁ ተረድታችሁ መሄዳችሁ በጣም ትልቅ ነገር ነው ማለት ነው። ለኛ ደስ ብሎናል። እግዚአብሔር አምላክ ደግሞ እሱ ደግሞ ፈቃዱ ሆኖ ደግሞ ይሄ ህንጻ ቤተክርስቲያን አልቆ እግዚአብሔር ደግሞ እናንተንም ለምርቃቱ ያብቃችሁ። በጣም እናመሰግናለን። የድንግል ማርያም ምልጃ የመልአኩ የቅዱስ ሚካኤል ጥበቃ ይለያችሁ። እግዚአብሔር ያክብርልን። እናመሰግናለን።
አሜን አሜን። ምናልባት ውድ የኢቲአርቲ ቤተሰቦች በጣም ያስገረመን ነገር ደግሞ ከኋላ በቅርብ ርቀት የምታዩት ሰማያዊ ቀለም ያለው ቤት ምናልባት የቤተክርስቲያኑ ቤተልሔም ሊመስላችሁ ይችላል። ምክንያቱም ከቅርበቱ አንጻር ማለት ነው። ነገር ግን ይህ ከኋላ ያለው መስጊድ ነው። ከቅርብ ጊዜ ወዲህ ነው ደግሞ የተተከለው። መስጊድ የት የሚሰራ ማንም ችግር የለበትም። ነገር ግን በቤተክርስቲያን አጠገብ መጥቶ መሰራቱ ሌላ አይነት ምልከታ ስላለው ከዚህ በፊት እዚህ የነበሩ አባቶችም የሀገረ ስብከቱም የሀገረ ስብከቱን ሊቀ ጳጳስ የሀዲያና ስልጤ የሀገረ ስብከት እንዲሁም ደግሞ የሀገረ ስብከቱ መምህራን አጠቃላይ ተሰብስበው ለሚመለከተው አካል አመልክቶ ለቤተክርስቲያኑ ተወስኖ ነበር። ነገር ግን ይህንን ጉዳይ የሚያስፈጽም በወረዳው ላይ ያሉ ሰዎች ባለመኖራቸውና የፈቃደኛ ባለመሆናቸው አሁንም እንደምታዩት እየተጠቀሙበት ነው የሚገኘው።
መጠቀማቸው መገልገላቸው ማንም ክፋት የለውም። ነገር ግን በቅርብ ርቀት ላይ እንደዚህ አይነት ነገር መከሰቱ ምናልባት ሌሎች ቦታ ላይ የምንሰማቸው ነገሮች ዳግም እዚህ ቦታ ላይ እንዳይከሰቱ ለግጭትም ቀስቃሽ የሆኑ ነገሮች ስለሆኑ እንደዚያ ነገሮችን መንግስት ወዲያውኑ እርምጃ ወስዶ ቢያስተካክል የሚል መልስ ነው ከዚህም ከአካባቢ ሰዎችም የሰማ ነው። እኛም ይህንን እናስተላልፋለን። በፊት ለፊትም እንደዚሁ አይነት ነገር አይተናልና ከጎንም ደግሞ የፕሮቴስታንት እምነት ተከታዮች በቅርብ ርቀት ማለት አንዳንዴ ቦታው ላይ መታችሁ ስታዩት ብዙ ነገሮች ታያላችሁና ምናልባት በግልጽ በአካል እንደዚህ የማንናገራቸው ለሚዲያ የማይሆኑ ነገሮች ላይ እዚህ ያየናቸው ነገሮች አሉ። ቦታ ላይ ብትመጡ እውነት እቺ ቤተክርስቲያን ያለችበት ሁኔታ በጣም በጣም የምታሳዝን ነች። ስለዚህ በስልጤና ሀዲያ ሀገረ ስብከት የቦኖሻ ቅዱስ ባለወልድና ቅድስት አርሴማ ቤተክርስቲያን የሁላችን ድጋፍ ትሻለች። ምናልባት እዚህ አካባቢ ለምን ተሰራ እንዲህ ተሰራ ሳይሆን እኛ ከኛ የሚጠበቀውን ቤተክርስቲያናችንን ሰርተን ካጠናቀቅን፣ እዚህ አካባቢ ያሉ ሰዎች ምዕመናት ጥቂት ናቸው፣ ያሉትንም በትምህርት ካነጽናቸው፣ ሌሎቹንን አጥምቀን ወደኛ ካመጣናቸው፣ የስላሴ ልጅነት እንዲያገኙ ከረዳናቸው፣ ጉባኤዎች እዚህ በብዛት መካሄድ ከጀመሩ፣ ምዕመናን ጉባኤ ሲኖር በዓል ሲኖር እዚህ ከመጡ ቤተክርስቲያናችን የማትከበርበት፣ ቤተክርስቲያናችን ወደ ቀድሞ ክብሯ የማትመለስበት ምንም ምክንያት የለምና ይህ ደግሞ በዚህ ቦታ ላይ ብቻ ያለ አይደለም፣ በብዙ ቦታዎች የምንሰማ ነው። ስለዚህ መጀመሪያ እኛ መጠንከር አለብን። እኛ ለመጠንከር ደግሞ እዚህ አካባቢ ያሉትን ምዕመናን ማጠንከር ይገባናል በምንችለው መንገድ። ምናልባት ይሄኛው ልመና አይደለም ግዴታም ነው። አይታችሁታል። ቤተክርስቲያኑ በምስጥ በጣም ተጎድቷል። ትልቅ ቤተክርስቲያን መሰራት የተፈለገበት ዋና ዓላማ ሰው ላይ መሰራት ቀድሞ ቀርቶ ሳይሆን ሰው ላይም የተሰራ ነገር ግን ሰው መጥቶ እዚህ ቦታ ላይ ሲያስቀድስ፣ እዚህ ቦታ ላይ መጥቶ ሲማር ስጋው ደሙን እንኳን ለመቀበል በሚያስችል ደረጃ ላይ አይደለም ቤተክርስቲያኑ የሚገኝና ስለዚህ ሁላችንም ልንተባበር ይገባል። በሀዲያና ስልጤ ሀገረ ስብከት የቦኖሻ ቅዱስ ባለወልድ ቅድስት አርሴማ ቤተክርስቲያን ከአላባ ስትመጡ በጣም በቅርብ ርቀት ላይ ታገኙታላችሁ። በሻሸመኔ በኩልም ቢሆን በዚህ በቡታጅራ በኩልም ቢሆን ከቡታጅራ ከወራቤ ለመምጣት መንገዱ በጣም ምቹ ነው። አስፋልት ዳር ነው የምትገኘው። መታችሁ ጎብኙት። በተለይ ሀገር ውስጥ ያላችሁ እዚህ ቦታ መታችሁ ጎብኙት። ምናልባት እዚህ ቦታ ላይ ስለረገጥን ብቻ የምናገኘው በረከትም ቀላል አይደለም። ስለዚህ ሁላችንም ይህንን መልእክት እናስተላልፋለን። የገዳሙ የህንጻ አሰሪ ኮሚቴ የአዲስ አበባንም የዚህንም የህንጻ አሰሪ ኮሚቴ ባንክ አካውንት እናስቀምጥላችኋለን። ውጭ ሆናችሁ በገንዘብ መርዳት የምትፈልጉ በዚህ አጋጣሚ መርዳት የምትችሉ መሆኑን እያሳሰብን ከዚህ ከቦኖሻ ቅዱስ ባለወልድና ቅድስት አርሴማ የነበረን ቆይታ ይሄን ይመስል ነበር። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። በቀጣይ ቪዲዮዎች እስከምንገናኝ ድረስ ሰላም።